ለድብርት የሚያጋልጡ ነገሮች።
አዎ፣ እነዚህን ባህሪያት በተደጋጋሚ እያደረግን ከሆነ በሚመጡት በተለይ ደግሞ በ10 አመቶች ውስጥ ከፍተኛ ለሆነ ድብርት፣ ጸጸት፣ ሀዘን ውስጥ እንገባለን ማለት ነው። እነዚህ ነገሮች የምንደጋግማቸው ከሆነ ይሄ ጥናት ሲደረግ ያደረጉት ምንድነው? ጭንቀት ውስጥ ያሉ፣ ድብርት ውስጥ ያሉ ሰዎች እና በጣም የሚጸጸቱባቸውን ሰዎች ምንድነው የምትጸጸቱባቸው ነገሮች በሚል ጥያቄ ተጠይቀው ከዛ በኋላ ነው ከተሰበሰበ በኋላ እነዚህ ነገሮች ወሳኝ ነገሮች ናቸው እና እነዚህ ነገሮች መደረግ የለባቸውም፣ ያደረጋችሁ ከሆነ ደግሞ ከትንሽ ጊዜ በኋላ ወደ ድብርት ውስጥ ትገባላችሁ ብለው ይፋ ያደረጓቸው ማለት ነው። ስለዚህ የመጀመሪያው ከፍቅር ግንኙነት ጋር ይያያዛል። የፍቅር ግንኙነት ስንል ይሄ መረዳዳት የሌለበት ወይም መግባባት የሌለበት ጭቅጭቅ የሚበዛበት ግንኙነት ማለት ነው።
አዎ
ይሄ በጣም ሰዎች ከሚጸጸቱበትና ድብርት ውስጥ ከሚገቡበት አንደኛው ምክንያት ነው ተብሏል። በተለይ ደግሞ ይሄን በምን ምክንያት ይመጣል መሰለህ? ብቸኝነትን ከመፍራት ወይም ላጤነትን ከመፍራት ማለት ነው።
እህ
በቃ እኔ ከሱ ጋር ብሆን ይሻለኛል፣ ሰው ምን ይለኛል፣ መለማመዱም አለ ፍቅሩም አለና በዚህም ሰዎች እንዳይወስኑ ስለሚሆን ምናልባት በቃ ማይግባቡትንም የፍቅር ጓደኛቸውን ያገቡትና ልጅ ከወለዱ በኋላ በጣም በቃ አሁንም ደስተኛ የሆነ ህይወት ለመኖር ይከብዳቸዋል ማለት ነው።
አዎ
ስለዚህ ይሄ የመጀመሪያው ብዙ ሰዎች እንደዚህ አይነት ግንኙነት ውስጥ ካሉ በቃ ህይወታቸውን እያበላሹት ነው ማለት ነው። ደስተኛ የመሆን ነገራቸውን እያሳጠሩት ነው፣ ይጨነቃሉ።
አዎ
በኋላ ደግሞ በጣም በከፍተኛ ቁጥር የሚጸጸቱበትም ሁኔታ ይፈጠራል ማለት ነው። ስለዚህ እንደዚህ አይነት ግንኙነቶች ላይ መወሰን ያስፈልጋል። ምን ያህል ምናልባት ብቸኝነት ከባድ ሊሆን ይችላል፣ ግን ያ ደግሞ ሄዶ ሄዶ ከሚያመጣው ከባድ ጉዳት አንጻር አዎ ይሄኛው እዚህ ጋር መወሰኑ አንድ ጥሩ ነገር ነው ማለት ነው።
መዘዙ። አዎ
ሌላው ለሚወዱን ሰዎች ጊዜ አለመስጠት ነው። ወይ ለቤተሰብ ለዘመድ ሊሆን ይችላል፣ ለጓደኞቻችን ሊሆን ይችላል። በቃ ጊዜ ማግኘት ያለባቸውን ሰዎች ሳንሰጣቸው ስንቀር፣ ይሄ ደግሞ ስራም አብዝተን ትምህርት አብዝተን ወይ ከሰዎች ጋር ያለን ግንኙነት ጥሩ ላይሆን ይችላል። ግን እኛ እዛ ጋር በጣም የሚጠነቀቁልን ሰዎች አሉ፣ ስለኛ የሚያስቡልን ሰዎች አሉ። እነሱን ግን ጊዜ አንሰጣቸው ወይም የሚሰጡንን አይነት ፍቅር አንሰጣቸው ማለት ነው።
አዎ
ይሄ ደግሞ ይሄ ጉዳይ በተለይ ቤተሰቦች ጋር ይታያል። አንድ ልጅ ካደገ በኋላ ተመልሶ እናትና አባቱን በደንብ ያለመጎብኘት ነገር ማለት ነው። የራሱን ቤተሰብ እዛው ይመሰርታል። በኋላ ግን እዛ የድሮ እናትና አባቱ ጋር ሄዶ ከነሱ ጋር ጊዜ ለማሳለፍ ይከብደው ይሆናልና ምናልባትም ደግሞ ረዥም ጊዜ ከሆነ በኋላ እነሱም በህይወት ካጣቸው በኋላ የዛኔ እንደዚህ ተንከባክቤያቸው ቢሆን ኖሮ እንደዛ አድርጌላቸው የሚሆን ኖሮ የሚባለው ጸጸት ውስጥ የመግባት ነገር አለው ማለት ነው።
አዎ አዎ
ስለዚህ ለሚወዱን ሰዎች ጊዜ መስጠት ያስፈልገናል።
ልክ ነው።
ይሄም አንድ ነገር ነው። ሌላው ጊዜ በአግባቡ አለማጥፋትም አንድ ተወስዷል። የምንጠቀምባቸው የጊዜ አሁን በቀን ውሏችን ላይ አለ አይደለም፣ ምን ያህሉን ሰርተን፣ ምን ያህሉን ተኝተን፣ ምን ያህሉን ዝም ብለን እያወራን፣ game እየተጫወትን፣ social media ው ላይ የቲቪ የተለያዩ show ዎችን እየቀያየረን፣ አንዳንድ ሰዎች ማይወጡ አሉ ከቤታቸው፣ ቲቪ ላይ ቁጭ ብለው በቃ ቀኑን ሙሉ የሚውሉ ማለት ነው፣ የ TV channel እየቀያየሩ።
አዎ አዎ
ይሄም አንድ ከጊዜ በኋላ እንድንጸጸት የሚያደርግ ነው። ይሄ ደግሞ ከባድ ጸጸት ነው። ምክንያቱም ጊዜም ተመልሶ ማግኘት የማይቻልበት ጊዜ ማለት ነው።
አዎ
የሆነ ጊዜ ትሄድና በቃ የዛኔ እንደዚህ ባረግ ኖሮ ብለን ግን ብናስበውም ምን ብለውም ተመልሶ ጊዜያችን አይመጣም። በወጣትነት ጊዜያችን ሊሆን ይችላል፣ መስራት በምንችልበት ጊዜያችን ሊሆን ይችላል፣ ወይ በጣም ነፃ በነበርንበት ጊዜ ሊሆን ይችላል። የዛኔ የማንጠቀምባቸው ነገሮች ከሆኑ ይሄም ትልቅ ጸጸት ውስጥ ያስገባናል ማለት ነው። ስለዚህ ጊዜን በአግባቡ መጠቀም መልመድ መቻል አለብን። በማንኛውም ጊዜ 5 ደቂቃም ይሁን 10 ደቂቃም ለጊዜ ዋጋ መስጠት ያስፈልገናል ነው የሚሉት። ሌላው ጤናማ ያልሆነ የአኗኗር ዘዬ ነው። በአመጋገብ ሊሆን ይችላል፣ በስፖርት ሊሆን ይችላል፣ ጤናን ባለመጠበቅ እንደዚህ አይነት ነገሮች ላይ በተለይ ደግሞ ወጣቶች ትኩረት የማይሰጡት ነገር ነው። ምግብ ላይ በተለይ በቃ ደስ ያላቸውን ነገር መብላት ነው የሚፈልጉት። እነዚህ ጤናማ ያልሆኑ ምግቦች የሚባሉ አሉ። እነዚህ በጣም ፈጣን የሆኑ ምግቦች እኛም ብዙ ጊዜ አንስተናቸው የምናውቃቸው ነገሮች ማለት ነው።
አዎ አዎ
እነሱ ላይ ትኩረት የማድረግ ነገር በቃ ደስ የሚላቸው ለሚበሉት ነገር ጣፋጭ መሆኑ፣ ስኳር ነገሮች ላይ እንደዚህ ማብዛት፣ ይሄም አንድ እድሜያቸው ከገፋ በኋላ ለተለያዩ በሽታዎች ሲጋለጡ የሚጸጸቱባቸው ነገሮች ናቸው። እና የዛኔ ምን አለ ጤናዬን ብጠብቅ ኖሮ፣ የዛኔ ምን አለ ባልወፍር ኖሮ፣ ብከሳ ኖሮ፣ ስፖርት ብሰራ ኖሮ ብለው ብዙ ወጣቶችም ያዝናሉ። እና አሁንም እናያለን አይደል አንዳንድ ሰዎችም እንደዛ ባላረግ ኖሮ ብለው የሚጸጸቱ ማለት ነው።
አዎ።
አሁን ላይ ግን ያንን ነገር ማምጣት የማይችሉ፣ ጤናቸውን መመለስ ያልቻሉ ሰዎች ማለት ነው።
አዎ።
ስለዚህ ይሄም አንድ እንድንጸጸትበት የሚያደርገን ነገር ነው። ሌላው በጉዞ የምናጠፋው ጊዜም ነው። በጉዞ አሁን ለምሳሌ አንድ ሰው በትንሽ ደሞዝ ተቀጥሮ የሚሰራ ሰው ይሆናልና ጉዞ ትልልቅ ቦታዎች ለመሄድ አቅምም ላይኖረው ይችላል፣ ገንዘብም ላይኖረው ይችላል። እና በዛች ባለችው ነገር ግን ቅርብም ቦታ ቢሆን 100 ኪሎ ሜትርም ካለበትም ቢሆን በቃ ለመሄድ መድፈር ነው እንጂ ቁጭ ብለን አንዳንዴ የምናስባቸው ሀሳቦች በቃ ወይ ፓሪስ ሄጄ እንደዚህ እንደዚህ አድርጌ ተመልሼ እመጣለሁ ወይ ጃማይካ እንደዚህ የምናስባቸው list ኦች አሉ።
እህ።
ግን ቀረብ ማድረግም አንድ ነገር ነው። ጉዞ በጣም ሰዎች በጣም የሚደሰቱበትና ካለፉም በኋላ ጥሩ ጊዜን በእንደዚህ አይነት ነገር አጥፍቼዋለሁ፣ ገንዘቤንም እንደዚህ አጥፍቼዋለሁ ብለው የሚያስቡበትም ነገር ነው ተብሏል።
አዎ፣ እንደ አቅማችን።
ስለዚህ ጉዞ ላይ ትኩረት ማድረግ አለባቸውና ቁጭ ብለው ከማሰብ ይልቅ ድርጊት መውሰድ፣ በቃ ትልቅ ነገር ላይ ሳይሆን እንዳልነው በጣም በቀላሉ ምናልባትም ከሀገር መውጣት ከሆነ ከሀገር ወጥተን በጣም ርካሽ ርካሽ የሆኑ ቦታዎች፣ ሆቴሎች ማረፍ ሊሆን ይችላል። የተለያዩ ነገሮችን መጠቀም ይቻላል። ቀስ ብለው አስበው ማለት ነው። እና እነዚህ ነገሮች እንደዚህ ማድረግ ይቻላል። ካልሆነ ግን የዛኔ እኮ ብጀምር ኖሮ ጉዞ መሄድ በቃ ይሄኔ ብዙ ቦታ ሄጄ ነበር ብለን ደግሞ ጸጸት ውስጥ እንገባለን።
ነበረ።
በነበረኝ ጊዜ ብጠቀምበት ኖሮ፣ እዚህ ቦታ ሄጄ ቢሆን ኖሮ እንደዚህ እንደዚህ አይነት ነገሮች እና ባገኘነው አጋጣሚ 2ም ቀን 3ም ቀን ሊሆን ይችላል ጉዞ ማድረግ መልመድ መቻል አለብን ነው እነሱ የሚሉትና እንደዚህ ካልሆነ ደግሞ ይሄም ጸጸት ውስጥ ይከተናል ወይም ይሄ depression ውስጥ ሀዘን ውስጥም ሊከተን ይችላል።
አዎ።
ያው ጉዞ በራሱም አንስተን እናውቃለን የሚሰጣቸው ብዙ ጥቅሞች ስላሉ ማለት ነው። ያው ለአእምሮም ለሰውነትም ለራሳችንም ጥሩ ነገሮች ስለሚሰጥ ማለት ነው።
አዎ።
ሌሎቹ አምስቱ እነዚህ ናቸው። ግን ዝም ብለን ሌሎቹ እናንሳቸው። ስራ በጣም አብዝተን የምንሰራ ከሆነ የምናርፍበትና የምንሰራበት ጊዜ ሳይመጣጠን ስንቀር፣ የማንወደውን ስራ መስራት እሱም በጣም አዎ የለፋሁት ካለ ቦታ ምን ሆኜ ነው አንድ ጊዜ ስንነቃ ደግሞ በቃ በጣም ብዙ ጊዜም አቅምም ነው የሚበላውና እሱም ከባድ ነው።
እህ። እህ። ይጸጽተናል። ምን ሆኜ ነው ሁሉ ጊዜ እንደዚህ የሰራሁት እንላለን። አዎ። አዎ።
ሌላው በጣም ትልቅ ህልም አልመን የምንወስዳቸው እርምጃ በጣም ትንሽ ሲሆን ነው። በቃ ምናልባት ትልቅ ቤት ወይ ትልቅ ድርጅት የመክፈት አላማ ኖሮን የምንወስደው ግን እርምጃ ከዛ ጋር የተመጣጠነ ሲሆን እሱም በቃ ማለም ማለም ብቻ ይሆንና ተስፋ እንድንቆርጥ የሚያደርገን ነገር ነው ማለት ነው። ስለዚህ እነዚህ ነገሮች መታየት የለባቸው። የሚታዩብን ከሆነ በቅርቡ ወደ ድብርቱም ወደ ጸጸቱም ወደ ሀዘኑም እንገባለን።
የምንገባው።
ያው ህይወታችንም ደስተኛ ላይሆን ይችላል። የኛም ደግሞ ሀዘን አልፎ ሌሎች ሰዎችም ላይ መጥፎ ተጽዕኖ ይፈጥራል ማለት ነው። ስለዚህ መታሰብ አለበት እነዚህ ነገሮች።